أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
ኢስላም ወደ ኢማናዊ ወንድማማችነትም ይጠራል። ኢማናዊ ወይም ኢስላማዊ ወንድማማችነት፣ እርስ በራሳቸው ወደ መመካከር፣ አንዱ ሌላውን ወደ ማክበር፣ ምቀኝነት የሌለበት፣ ጥላቻ የሌለበት፣ ማታለል የሌለበት፣ ኺያና ከዳተኝነት የሌለበት፣ በጣም መጥፎ የሆኑ ስነ ምግባሮች ሳይኖር በመልካም ሁኔታ እንዲመካከሩና እንዲከባበሩ፣ እንዲዋደዱ፣ አንድነታቸውን እንዲጠብቁ ያዛል። واعتصموا بحبل الله جميعا ولا تفرقوا፣ በአላህ ገመድ ተሳሰሩ ብለዋል። አትለያዩ፣ አትከፋፈሉ ብለዋል። والمؤمنون والمؤمنات بعضهم أولياء بعض፣ ሙእሚኖች ለሙእሚኖች ወዳጆች ናቸው፣ ረዳቶች ናቸው፣ አጋዦች ናቸው፣ እርስ በራሳቸው ማለት ነው። إنما المؤمنون إخوة፣ አላህ ስብሓነሁ ወተዓላ ምን ብለዋል? ሙእሚኖች እኮ ወንድማማቾች ናቸው አለ። ከዘር የበለጠ፣ በዘር ከሚገናኘው ወንድሙ የበለጠ የኢማን ወንድማማችነት፣ የኢስላም ወንድማማችነት የበለጠ ጠንካራ ነው። የውመል ቂያማ አላህ ስብሓነሁ ወተዓላ ወዳጆች እርስ በራሳቸው ጠላት እንደሚሆኑ ገልጸዋል። አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን ይላል። ሱረቱ ዙኽሩፍ ላይ አላህ ምን ብለዋል? ወዳጅ ለወዳጅ በዛን ዕለት፣ በየውመል ቂያማ ዕለት አለ፣ ምንድን ናቸው አለ? ጠላቶች ናቸው። ማን ብቻ ሲቀር? ኢላ ልሙተቂን፣ እነዚያ ፈሪሃ አላህ የሆኑ ባሮች ሲቀሩ አለ። እነሱ ግን ጠላቶች አይሆኑም። ይልቁን ይፈላለጋሉ። የት አለ ወንድሜ? እሱ ጀነት ገብቶ ወንድሙ የት እንዳለ ሳያውቅ ሲቀር በጣም ይከፋዋል፣ ደስ አይለውም። የት አለ ወንድሜ ከኔ ጋር የነበረ ብሎ ጀነት አብረው እንዲገቡ እስከ መመኘትና እስከ መፈለግ ይደርሳል። ዘመዳሞች እሳ እዚህ ዱንያ ላይ እርስ በራሳቸው ወዳጆች ናቸው። ይተጋገዛሉ፣ ይተባበራሉ። አንዱ ለሌላው በችግሩ ይደርስለታል። የውመል ቂያማ ሲሆን እሳ يوم يفر المرء من أخيه وأمه وأبيه وصاحبته وبنيه لكل امرئ منهم يومئذ شأن يغنيه። ወላጅ ከልጁ፣ ከእናቱ፣ ከአባቱ፣ ከወንድሙ፣ ከባለቤቱ፣ ከሁሉም የሚሸሽበት ቀን ነው የውመል ቂያማ። አይፈላለጉም፣ እየተያዩ ይሸሻሉ። የሆነ ነገር እንዳይጠይቀው፣ የሆነ ሐቅ እንዳይጠይቀው ይደበቃል፣ አይቶ እንዳላየ ይሆናል። ፈላ አንሳበ በይነሁም የውመኢዚን ብሏል። በዛን ዕለት ዝምድና የለም። ወላ ላ የንፈዑ ሰዲቅ ወላ ሐሚም ማለት ነው። ስለዚህ ኢስላም ከሚያበረታታቸው፣ ከሚገፋፋቸውና በጣም ትኩረት ከሚሰጥባቸው ነገሮች መካከል እስላማዊ ወንድማማችነት ነው። ይሄ በጣም መጠናከር ያለበት ነገር ነው። ለዱንያ ጥቅም ተብሎ ሳይሆን ወንድማማችነቱ ለኢማን፣ ኢማኑ ቢላህ። أوثق عرى الإيمان الحب في الله والبغض في الله። ጠንካራው አስተማማኝ የሆነ ኢማን ማለት ለአላህ ብሎ መውደድ፣ ለአላህ ብሎ መጥላት ነው። ከተዋደዱም ለአላህ ብሎ ነው የሚዋደዱት፣ ከተጣሉም ለአላህ ብሎ ነው የሚጣሉት። ጥቅም አይደለም የሚያገናኛቸው። መሰረታቸው ጥቅምን መሰረት ያደረገ ወንድማማችነት አይደለም። የዱንያ ጥቅም፣ ገንዘብ፣ የሆነ ስልጣን፣ የሆነ ነገር ለማግኘት አይደለም። በል የሚያገናኛቸው ላኢላሃ ኢለላህ ነው። አልሙስሊሙ አኹል ሙስሊም ላ የዝሊሙሁ ወላ የሕቂሩሁ ወላ የኽዙሉሁ። አላህ ነቢይ ዓለይሂ ሰላቱ ወሰላም ምን አሉ? ሙስሊም ለሙስሊም ወንድሙ ነዋል። አይበድለውም፣ ዝቅ አድርጎ አያየውም፣ እንዲሁም እርዳኝ ሲለውም አያሳፍረውም።
አግዘኝ፣ ከጎኔ ሁን ሲለው አያሳፍረውም፣ በቻለው አቅም ይረዳዋል ማለት ነው። ተመልከቱ አገላለጽ ማለት ነቢዩ ስ ሰለም ማለት መካ ላይ መካን ቆይተው ወደ መዲና ሲሄዱ ከሰሯቸው ዋና ዋና ተግባሮች መካከል በመካከላቸው ወንድማማችነትን መፍጠር ነበር። መዲና ሄደው መጀመሪያ የሰሩት መስጅድን መገንባት ነው አይደል? መስጅድ ነው የገነቡት መጀመሪያ። ከዛ ቀጥለው ደግሞ አብረው ኢስላማዊ ወንድማማችነትን ነው የመሰረቱት። አንድ ሙሃጅር ከአንድ አንሳር ጋር አወዳጁት። እስከ መወራረስ ደረጃም ደርሰው ነበረ። ዘመድ ለዘመድ መውረስ አለበት የሚል ሕግ ከመምጣቱ በፊት ይወራረሱ ነበር። እነዚህ ስደተኞች ናቸው ሙሃጅሮች፣ እነዛ ደግሞ እንግዳ ተቀባይ ናቸው፣ እንግዶች ናቸው እነዚህ። ስለዚህ እንግዶቹን ልክ እንደ ራሳቸው ሀገር ወንድማማች አስተሳሰሯቸው። ሲተሳሰሩ፣ ሲዋደዱ፣ ሲፋቀሩ፣ አንድ ሲሆኑ፣ ሲተጋገዙ፣ ሲረዳዱ ጠላትም ክፍተት አግኝቶ ሊያጠቃቸው አይችልም ማለት ነው። ይሄ በጣም ትኩረት ተሰጥቶት ሊሰራ የሚገባው ነገር ነው። በምንም ሁኔታ ችላ ሊባል አይገባውም ይሄ ጉዳይ ማለት ነው። በጣም ትልቅ ነገር ስለሆነ ማለት ነው። ወሳኝ ነገር ስለሆነ ዳዕዋ ለማድረግም እኮ ይሄ አንድነት ከሌለ፣ ተካቱፍ፣ እርስ በራስ መረዳዳት፣ መተጋገዝ፣ መመካከር ከሌለ እንዴት አድርጎ ነው ሌላውን ወደ ኢስላም መጥራት የሚችለው? በመካከላችን ክፍተት እያለ፣ ቁርሾ እያለ፣ ጀርባ ለጀርባ መሰጣጣት እያለ ሌላውን ሰው እንዴት አድርጎ ነው ጥሪ ሊያደርግ የሚችለው? ገና በመካከላችን ያለውን ነገር ሳናስተካከል ሌላውን ለመጥራት እድሉም አይኖርም ማለት ነው። ለዚህ እኮ ነው አብዛኛው ጊዜ ሰዎች ተጠምደው በዚህ ጉዳይ ላይ ተጠምደዋል። እርስ በራሳችን በመቆራረጥ፣ በመከፋፈል፣ በመለያየት አንዱ ሌላውን ሲተች፣ አንዱ ሌላውን ሲያንቋሽሽ፣ ዝቅ ከፍ ዝቅ ሲያደርግ በዚህ በጣም busy ሆን። ኢስላምን የተጠሙና ኢስላምን የሚፈልጉ ስንትና ስንት እያሉ እርስ በራሳችን እየተባላን እንገኛለን። አስለን መሆን የነበረበት በመካከላችን ያለውን ተቀራርቦ፣ አመለካከት እኮ የተለያየ አመለካከት ሊኖር ይችላል። የሐሳብ ልዩነቶች ሊኖሩ ይችላሉ። ግን መሰረቱ አንድ እስከሆነ ድረስ ያንን የውዝግብ በሮችን ማጥበብ ያስፈልጋል ማለት ነው። መከፋፈል፣ መለያየት ምንም አያዋጣም፣ አያዋጣም። የሚያዋጣው ምንድን ነው? ወደ ሐቅ መምጣትና መዋደድ፣ አንድ መሆን ነው። በሐቅ ነው መተሳሰር፣ በባጢል አይደለም፣ በውሸት አይደለም። ወደ ሐቅ ጥሪ ተደርጎ ሐቅ ላይ ተሰባስቦ የሚጠበቅበትን ኃላፊነት መወጣት ነው። መፈረካከስ ካለ፣ መከፋፈል ካለ በጣም ከባድ ነው። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም። አትጨቃጨቁ፣ አትከራከሩ፣ ትከሽፋላችሁ፣ ትወድቃላችሁ። ወተዝሀበ ሪሑኩም አይ ቁወቱኩም፣ ኃይላችሁ ይንኮታኮታል። የለም ኃይል አይኖርም። አንድነት ኃይል ነው ይባላል አይደል? አንድነት ኃይል ነው። አንድነት እንዳይኖር እኮ ነው የሙስሊም ጠላቶች በኢስላም ውስጥ ገብተው እየበታተኑትና እየከፋፈሉት ያሉት። ያ እንዳይኖር በተቻለ መጠን ጥረት ማድረግ አለበት ማለት ነው። አልሙስሊሙ አኹል ሙስሊም፣ አልሙእሚኑ ሊልሙእሚኒ ከልቡንያን የሹዱ ባዕዱሁ ባዕዳ ወሸበከ በይነ አሳቢዒሂ። ነቢዩ ስ ሰለም ጣቶቻቸውን እንደዚህ አገጣጥመው አጠላልፈው ምናምን ሙእሚን ለሙእሚን እንደዚህ እንደ ግንብ ነው አሉ። ግንብ አንዱ ብሎኬት አንድ ነገር በአንዱ ላይ ሲደራረብ ምንድን ነው የሚያደርግ? አንዱ ሌላውን ያጠነክራል አይደል? ልክ እንደዛው ነው። ሙእሚን ለሙእሚንም እንደዚህ ነው። ጠንካራ ነው፣ ይጠነክራል። አንዱ ሌላውን እያገዘው እያበረታታው ሲሄድ ጠንካራ ይሆናል። ወሸበከ በይነ አሳቢዕሂ፣ በጣቶቻቸው እንዲህ አድርገው አጠላለፉና እንዲህ ነው አሉ። በሌላ ደግሞ ምን አሉ? አልሙእሚኑ ሚርአቱ አኺህ አልሙእሚን አሉ። ሙእሚን ለሙእሚን መስተዋቱ ነው። መስተዋት ያሳይሃል፣ ያለህን ዓይብ ነውርህን ምናምንን ያሳያል። አንድ ሙእሚን ለሙእሚን ምንድን ነው ማለት ነው? መስተዋቱ ነው። ዓይብ ሲኖረው፣ የሆነ ጉድለት ሲኖረው፣ የሆነ ክፍተት ሲኖረው ይመክረዋል፣ ይመልሰዋል፣ ያስተካክለዋል፣ ይተባበራል፣ እንደዚህ ነው ማለት ነው። ስለዚህ ይሄ ነገር እርስ በራሳችን ሐቃችን ያለንን መብት እርስ በራሳችን ማወቅ አለብን፣ መመካከር አለብን። በእውነተኝነት ላይ የተመሰረተ መተባበር፣ መተጋገዝ ይኖርብናል። ስለዚህ ኢስላምን በሁሉም ጎኑ መያዝ እንጂ አንዱን ቁንጽል ነገር ይዞ ሌላውን አንዱን ጥሎ ሌላውን አንጠልጥሎ እንደሚባለው እንደዛ መሆን የለበትም ማለት ነው። አንዱን ጥሎ ሌላውን አንጠልጥሎ አይደለም፣ ሁሉንም ይዞ ነው። ምክንያቱም አላህ ምን ብሏል? ادخلوا في السلم كافة ብሏል። ኢስላም ዓቂዳ ነው፣ እምነት አለ፣ አሕካምም ነው፣ አዕማልም አለ፣ ሁሉ ይገባል ኢስላም ውስጥ። እምነት አለ፣ የልብ እምነት ነው፣ ተግባር ኢስላም በአካል የሚሄድ እምነት፣ ሙስሊሙ ላይ የሚስተዋለው እስላማዊ ገጽታው፣ ባህሪው፣ ስነ ምግባሩ እንደዚህ ሆኖ ሲሄድ ዳዕዋ ነው። ከይም ራሱ ትሁት ሆኖ አደብ ይዞ ጥሩ ልብስ ለብሶ ለማንም ቀና ሳይል ጎንበስ ብሎ በዚህ ባህሪ ሲሄድ እጅግ በጣም ሰዎችን የመሳብና ወደዚህ የማምጣት ኃይል ይኖረዋል። ነቢዩ ስ ሰለም ከንግግራቸው በማይተናነስ መልኩ በስነ ምግባራቸው ነበረ እኮ ዳዕዋቸው፣ በባህሪያቸው ነበረ እኮ ጥሪ የሚያደርጉት አይደል? ሳይናገሩ ራሱ ኢስላም እንዲቆሙ የሚሄድ ማለት ነው። ሰዎችን የሚማርክና የሚስብ ወደዚህ እንዲመጣ የሚያደርግ ምን አይነት እምነት ነው ብሎ አስቦ ተምሮ እንዲገባ የሚያደርግ ማለት ነው። እንዲህ አይነት ነገር አለን ወይ እኛ? እስቲ ራሳችንን እንጠይቅ፣ ሁላችንም እንጠይቅ። አለባበሳችን፣ አካሄዳችን፣ ሁኔታችን፣ ጸባያችን፣ ምናምናችን ይሄ ወደ ኢስላም የሚጣራ ነው ወይ? እያንዳንዳችን ጠይቀን ራሳችን የምንመልሰው ሊሆን ይገባል ማለት ነው። ካልሆነ ውጤታማ ሊሆን አይችልም ማለት ነው። በመሆኑም ወደ ኢስላም ከገባን ጥቅልል ብለን ነው መግባት ያለብን። كما قال سبحانه وتعالى يا أيها الذين آمنوا ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين። እናንተ ምእመናን ሆይ አለ፣ ادخلوا في السلم أي في الإسلام ማለት ነው። كافة ጥቅልል ብላችሁ ወደ ኢስላም ግቡ ነው። ማቄን ጨርቄን ምናምን አትበል። ጥቅልል ብለህ ስልምልም በል ማለት ነው። ስልምልም ሁለመና ሁለንተናዊ ሁሉም ነገር መግባት አለበት። አንዱን እግሩን ጫፍ አድርጎ አንዱን ወደዛ ወደ ኢስላም አይደለም፣ ጫፍ ላይ ሆኖ አይደለም አላህን የሚገዛው። ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة። ከሰዎች መካከል አሉ አላህን ጫፍ ላይ ሆነው የሚገዙ አለ።
መልካም ነገር ሲገጥመው ወደዚህ ይመጣል፣ اطمأن به እዛው ይረጋጋላል። መጥፎ ነገር ሲገጥመው انقلب على وجهه ያለ ወደ ኋሊት ያፈገፍጋል፣ ወደ በፊቱ ይከረበታል ማለት ነው። ከዛ አላህ ምን አለ? خسر الدنيا والآخرة። እንዲህ አይነት ሰው ዱንያውም አኺራም ያጣ ሰው ነው። ነስአል ላህ።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.